4000 በላይ እድሜያቸው ለትምህርት የደረሱ ህጻናትን ትምህርት ቤት ለማስመዝገብ አቅዶ እየሰራ መሆኑን በምስራቅ ጎጃም ዞን የስናን ወረዳ ትምህርት ጽሕፈት ቤት ገለጸ። ጽሕፈት ቤቱ በ2012 የትምህርት ዘመን በወረዳው ባሉ 41 የመጀመሪያ ደረጃና ሁለት የሁለተኛ ደረጃ ትምህርት ቤቶች ከ28 ሺህ በላይ ነባርና አዲስ ተማሪዎችን ተቀብሎ ለማስተማር ቅድመ ዝግጅቱን አጠናቆ የምዝገባ ስራውን እያከናወነ ነው። የምዝገባ ስራውም የተሳካ እንዲሆን የትምህርት ሙያተኞች፣ አመራር አካላት፣ የሃይማኖት አባቶችና የተማሪ ወላጆች እገዛ እያደረጉ ይገኛሉ።
እንግዲህ በዚህ ዓመት ተማሪዎችን ወደ ትምህርት ቤት ለማምጣት አስቀድመን ቅድመ ዝግጅት ስራዎቹን በሁሉም ተቋማት ለመስራት ጥረት አድርገናል። በምዝገባው ስራ የሚሳተፉ ከወረዳ እስከ ቀበሌ ድረስ የሚገኙ አካላትን በሙሉ ወረዳ ድረስ በማምጣት orientation ሰጥቶን ስምሪት አድርገን ሁሉንም አካላት የማሰማራት ስራ ሰርተናል። በዚህ ዓመት ወንድ 2289፣ ሴት 2429፣ በአጠቃላይ 4718 7 ዓመት የሞላቸው ህጻናት ወደ ትምህርት ቤት ይገባሉ ብለን አቅደን እየሰራን ነው። ከዛ በተረፈ ሌሎች መደበኛ ተማሪዎች ከአንደኛ እስከ 12ኛ ክፍል ድረስ ያሉ ተማሪዎች ወንድ 14180፣ ሴት 13989፣ በድምሩ 28166 ተማሪዎች በመደበኛ ትምህርት ተሳትፈው ይሄን ዓመት የትምህርት አገልግሎት ያገኛሉ በሚል አቅደን እየሰራን ነው። ደረጃውን የሚመጥን መምህር መመደብ ነው። በዚህ በኩል እንደኛ ወረዳ ችግር የለም። ከአንድ እስከ ስምንተኛ ክፍል ዲፕሎማ መምህራን ናቸው በሙሉ። ከ9 እስከ 12ኛ ክፍል ደግሞ ዲግሪና ሁለተኛ ዲግሪ ያላቸው መምህራን ናቸው። ስለዚህ ደረጃውን የሚመጥን መምህር ማስገባት አንዱ ለጥራቱ ዋና ጉዳይ ነው ማለት ነው። በዚህ በኩል እንደ ወረዳ ችግር የለም። ሁለተኛው ግብአት ማሟላት ነው። መጽሐፍት እንዲሟላላቸው ማድረግ ነው። አብዛኞቹ ትምህርት ቤቶችና ተማሪዎች የመጽሐፍ ችግር የለባቸው እና በዚህ መልኩ ጥራቱንም በዚህ ልክ የማስጠበቅ ስራ እንሰራለን ማለት ነው።
2012 ዓመተ ምህረት የአንደኛ ክፍል ንጥር ቅበላና ጥቅል ተሳትፎ በጥቅሉ 71 የሚሆኑ ተማሪዎችን ለማስመዝገብ እቅድ ላይ ይዘናል። ከዚህም ውስጥ በትናንትናው ዕለት ማለትም በእሁድ ዕለት መስከረም 4 ቀን በተለያዩ ቤተክርስቲያናት በመሄድና በተለያዩ አመራሮች በሚገኙበት ቦታ መሄድ ቅስቀሳ በማድረግ ወላጁን በነቂስ እንዲወጣ በማድረግ ተማሪው እንዲመዘገብ ያደረግንበት መንገድ አለ። ለመምህር ገደል የመጀመሪያ ደረጃ ትምህርት ቤት በአጠቃላይ ከአንደኛ እስከ ስምንተኛ ክፍል 665 የሚሆኑ ተማሪዎችን ለማስመዝገብ በእቅድ ይዘን እንቅስቃሴ እያደረግን ላይ በመመዝገብ ላይ እንገኛለን። ህብረተሰቡ ተሳትፎ ልክ ቅድምም እንዳያችሁት በምልከታም በ observation ም እንዳያችሁት አጠቃላይ ፈረሰኛ፣ ካህናት፣ እናት አባት፣ ወላጆች እነሱን በጋራ በመያዝ የተማሪዎችን ወደ ትምህርት ቤት እንዲመጡ ማድረግ የተቻለበት ሁኔታ ነው። ቀጣይም ነብር ገደል እንደሚታወቀው በህብረተሰብ ተሳትፎም በትምህርት ቤቱን ውጫዊ ገጽታና ውስጣዊ ገጽታውን ለመቀየር ደፋ ቀና የሚልና በጥሬ ገንዘብ፣ በጉልበት፣ በቁሳቁስ የሚያግዙ ቀጣይነት ያለው ሂደት ነው ማለት ነው።
በጥቅሉ ወደ 665 ነው እቅድ የተሰጠን። ዞሮ ዞሮ እኛ እቅዱ ሞላ አልሞላ ብለን ሳይሆን ልንወጣም እንችላለን ልንወርድም፣ ግን እንደ አጠቃላይ የወሰድነው ዝርዝር ከትምህርት ቤቱ በልማት ቡድኑ ተሰጥቷል። እሱም በቂ አይደለም። ምክንያቱም ዝርዝሩ የሳተው ቢኖር በዚያ ልክ የአደረጃጀት አካል ሸፍነውት እንዳይቀሩ ሁሉንም ተማሪ ከ4 ዓመት ይዘው አጠቃላይ ለትምህርት የደረሰን ሕፃን ሁሉም ሰው ይዞ እንዲመጣ ነው። አሁንም ቢሆን መልሰን ቃል ተጋብተን የምንሄደው አመራሩ እንደጨረስ እንገመግማለን እና ገምግመን እነማን ላይ በአደረጃጀቱ ቀረ የሚለውን ካየን በኋላ በዛሬው ዕለት እስከ ማታ ቢሆን 100% እንደምንገባ ነው ሀሳባችን። ይቅር ቢንጠባጠብ ነገ ጠዋት ላይ እንደምንዘጋ ነው ያለን ሀሳብ። ያው ይህ ትምህርት ቤት እስካሁን ባለውም በግልጽ ለመነጋገር ከወረዳ ላይም ቢሆን 12ኛ ክፍል የደረሱ በዘንድሮ ዓመት የተሻለ ውጤት ያመጡ ያስመዘገቡ የኛ ተማሪዎች ናቸውና እሱ የህብረተሰቡ አንድ መቀስቀሻ ይሆናል። ሁለት ወመቀተስቦ የሚባለው ሰኞ ማክሰኞ ተራ ገብተን ተመምህራን ጋር እንዴት ነው እየተማሩ ያለ፣ ቢያንስ የኬሚስትሪ የፊዚክስ እውቀት ባይኖረን እንኳ ክትትል እያደረግን ያው ቀጣይም ተመምህራን ጋርም እየተግባባን ህብረተሰቡና መምህራን እጅና ጓንት ሆነው ነው እየሰሩ ያሉ። ምክንያቱም መምህራን በቅንነት አልቀረብናቸው ያላቸውን እውቀት ማካፈል ስለማይችሉ በሱ ልክ እየተግባባን ሌት ተቀን ትምህርት ቤቱን እየተከታተል በቃ አስተሳሰብ ያለው ስራ ትምህርት ላይ ነው የበለጠ አመራሩ እዚህ ቀበሌ ላይ እየሰራ ያለ።
ትምህርት ምዝገባ ቀን ንቅናቄ መሰረት በማድረግ የመጣውን ህዝብ አመስግኛለሁኝ። በቀሪዎች ላይ ግን ሰፋ ያለ የግንዛቤ እጥረት ያላቸው ሰዎች በመሆናቸው እንዲያውቁ ከጨለማ ወደ ብርሃን እንዲወጡ ሰፋ ያለ መልእክትም አስተላልፍ ያለውኝ። በቀጣይም እዚህ ላይ ግን እዚህ ታይጫቢ ቀበሌ ላይ ይህንን የመሰለ ጉዳይ ይህንን የመሰለ ተቋም ተገንብቶ ከአንደኛ እስከ ስምንተኛ ክፍል የተመሰረተባት፣ እድል ያወጣላት፣ ሎተሪ የደረሳት ቀበሌ መሆኗን በሰፊው ብስራት ተናግሬ ያለሁኝ፣ አብስሬ ያለሁኝ ለህዝቡ። እና ለቀጣይም ያለው ሞራል ያለ ተነሳሽነት ለቀጣይም አጠቃላይ የወለዳቸውን ልጆቹን ሴትም ትሁን ወንድ አምጥቶ በዚህ ትምህርት ቤት ላይ እንዲያስመዘግብ፣ እገዛ እንዲያደርግ፣ ባለው ህብረተሰቡም ወላጁም ባለው አቋም እንዳለ ጉልበቱንም አሟጦ ገንዘቡንም አሟጦ ለትምህርት እንዲያውል እቅዴ ነው። ወደፊትም እንዳለ የምቀጥልበት፣ የምገፋበት፣ የማስተምርበት አላማዬ ነው ብዬ ነው።